የሰው ቲዩብ ቤተሰቦቻችን፣ ዛሬ ረዥም ዓመት የቋንቋ የማስተማር ልምድ ያላቸው ትልቅ እንግዳ ይዘን መጥተናል።
ልጅነታችን እጅግ በጣም ሰላማዊ የሆነ፣ የትምህርት ፍላጎት ያለው፣ መምህሮቻችን በጣም ልምድ ያላቸው፣ ጥሩ ህይወት አሳለፍኩ ብዬ ነው የማስበው። ይሄ far age በባዮሎጂ adolescence period ይሉታል፣ age ይሉታል፣ ይፈታተናል።
እንግሊዝኛ ትምህርትን ትምህርት ቤት ገብቶ ከመማር ባለፈ የቋንቋ ማስተማሪያ የሚባል ነገር የተጀመረው ለመጀመሪያ ጊዜ በአንተ ነው።
እንደ ቢዝነስ ሊታይ አይገባም። ይሄ እንደ ትውልድ መቅረጽ ነው። ከኛ በላይ የሄዱ በጣም ብዙ ወጣቶች ተጠቃሚ ናቸው። ኦክስፎርድ ዩኒቨርሲቲ እንኳ 11 branch ነው የነበሩት በዓለም ላይ። አፍሪካ ውስጥ ነው የነበሩት ናይሮቢ ዩኒቨርሲቲ እና አዲስ አበባ ዩኒቨርሲቲ። ወደ ትምህርት ትኩረት ማድረግ አለበት። ነገሮች እኮ ይቀይራሉ። የተማረ ሰው ኃይል የሚፈልግበት ጊዜ ይመጣል። አገር ታድጋለች። መቼ? ዛሬ፣ ነገ አናውቅም። ሰው ዩቲዩብ የሚለው ቻናል በተለይ የሀገር ግንባታን በተመለከተ፣ ትምህርትን ጥራት በተመለከተ ታዋቂ ሰዎች ላይ ከሌሎች ልምድ እንዲወስዱ ለማድረግ።